تزال سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ውድ ወንድሞቼና እህቶቼ እንዲሁም በያላችሁበት በየሚዲያው ኢንሻአላህ የምትከታተሉን ሁሉ አላህ Subhanahu Wa Ta'ala እንኳን ሳምንቱን ጠብቆ አገናኘን እያልኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በተፍሲር ፕሮግራማችን በሳምንታዊው የተፍሲር ፕሮግራማችን ላይ ባለፈው ሳምንት የተፍሲር መግቢያ ብለን ተፍሲር ማለት ምን ማለት ነው እና ደግሞ ተፍሲር የሚባለው ነገር ምን ምን ላይ ነው የሚመሰረተው የመሳሰሉትን ነገሮች በተወሰነ ደረጃ ቀንጨብ አድርገን ለማየት ሞክረን ነበር። በዛሬው ዕለት አላህ ካለ ኢንሻአላህ በቀጥታ ሱረቱል ፋቲሃ ውስጥ ነው የምንገባው። ግን ሱረቱል ፋቲሃ ከመቅራታችንም በፊት ይሁን ቁርአንን በአጠቃላይ ምንም አይነት ቁርአን ከመቅራታችን በፊት የቁርአን አያቶችን ከመቅራታችን በፊት አላህ Subhanahu Wa Ta'ala ባዘዘው መሰረት ቁርአን ላይ ወኢዛ ቀረእተ አልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም ይላል። ይሄ አዑዙ ቢላሂ ሚነ ሸይጣን ረጂም የምንለው የተለምዶ ወይም ደግሞ ዝም ብሎ ትርፍ ነገር አይደለም። አላህ Subhanahu Wa Ta'ala ስላዘዘን ነው የምናደርገው። ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም ስንል ያ አይነት ስሜት ውስጣችን ሊፈጠር ይገባል። መጀመሪያውኑ አላህ ራሱ አዞን ነው አዑዙ ቢላሂ ሚነ ሸይጣን ረጂም የምንለው ቁርአን ልንቀራ ስንል። ቁርአን ላይ ሱረቱል አዕራፍ የመጨረሻው አንቀጽ ቀደም ብሎ ባለው ላይ ወኢዛ ቀረእተ አልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም። አፍዋን ይሄ በሌላ ሱራ ላይ ነው። የሱረቱል አዕራፍ ላይ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱፍሊሑን ነው ወይም ቱርሐሙን። ይሄኛው ወኢዛ ቀረእተ አልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም የቁርአን ትእዛዝ ነው። አንድ ሰው ቁርአን በሚቀራበት ወቅት አዑዙ ቢላሂ ሚነ ሸይጣን ረጂም ይላል። የአዑዙ ቢላሂ ሚነ ሸይጣን ረጂም አባባሉን በተመለከተ ዑለማዎች ወደ ሶስት አይነት አሳይተውናል። ግን በጣም የተለመደውና አንደኛው አዑዙ ቢላሂ ሰሚዕ الዓሊሚ ሚነ ሸይጣን ረጂም የሚል አለ። ከዛ አዑዙ ቢላሂ ሚነ ሸይጣን ረጂም ይሄ የለመድነው አለ። ከዛ ይችኑ ካልን በኋላ ደግሞ ሚን ሀምዚሂ ወነፍሲሂ ወይም ወነፍኺሂ የሚጨምሩበት ሁኔታ አለ። በሌሎች ሐዲሶች ወይም በሌሎች የቁርአን አያቶች ላይ የተባሉትን ከሸይጣን ጋር ተያይዞ ያሉትን አንስተው ማለት ነው። ግን እሱን እንበል ከተባለ ስለ ሸይጣን የተጠቀሱት ብዙ ሌሎችም ስላሉ ያን ሁሉ ማካተት ሊከብድ ነው ማለት ነው። ስለዚህ በአብዛኛው ዑለማዎቹ በጣም popular የሆነውና በጣም ብዙዎች የሚጠቀሙበት የትኛው ነው? አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ነው። እንግዲህ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ግን ምን ማለት ነው? በጣም በተለይ ትርጉሙን በደንብ አውቀነው እየገባን ካልነው ብዙ ነገሮች ላይ ይጠቅመናል። ብዙ ነገሮች ላይ ማለት ቁርአን ብቻ ስንቀራ አይደለም፣ የልባችንን እንደው አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ምን ያህል መባል እንዳለበት፣ ምን ያህል ሁልጊዜ አፋችን ላይ መኖር እንዳለበት የሚያሳዩት ምንድነው? ውስጡ ያለውን ምንነት ትርጉሙን በደንብ ስንረዳው ነው። اتفق المفسرون أن الاستعاذة ليست من القرآن. ራሱን በቻለ ሁኔታ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ቁርአን አይደለም፣ ወይም ከቁርአን ውስጥ አንዱ አይደለም። باتفاق المفسرين ማለት باتفاق العلماء ዑለማዎቹ ወይም ሙፈሲሮቹ ቁርአን ጋር ከቁርአን ጋር በተያያዘ ትምህርት የሚሰጡን ዑለማዎች እንደሚነግሩን አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ሙሉን ከቁርአኑ አያት ውስጥ አንዱ አይደለም። ይሄ ግልጽ ነው። እንዲሁ አላህ Subhanahu Wa Ta'ala በቁንጽል በውስጡ ብቻ استعذ من الشيطان الرجيم የሚል አለ። ከእርኩሱ ሰይጣን በአላህ ተጠበቅ የሚል እንዳለ እናውቃለን ማለት ነው። ቁርአን በምትቀራበት ወቅት ይሄ ትእዛዝ ነው። ስለዚህ ለምሳሌ ቁርአን ስትቀራ ጠሃራ ብትሆን ይመረጣል ወይም ጠሃራ ሁን ከተባለ ስለዚህ ጠሃራ መሆን ከቁርአን ውስጥ ግዴታ ወጥቷል ማለት አይደለም፣ ወይም ቁርአን ውስጥ አለ ለማለት አይደለም። ግልጽ ነው አይደል? ስለዚህ ማንኛውም ሌላም ቃል ብንታዘዝ ቁርአኑ አድርጉ የሚለንን ነገር የምንለው ነገር በሙሉ የቁርአን part ነው ማለት አይደለም አይደል? ስለዚህ ቁርአንም ስንቀራ أعوذ بالله من الشيطان الرجيم ብለን የምናነበው ቃሉ ራሱ ከቁርአን ውስጥ አንዱ ቃል አይደለም። ይሄ አንድ information ነው፣ በደንብ ያዙት። ግልጽ ነው አይደል? ከዛ በኋላ وأشهر صيغها الواردة في السنة أعوذ بالله من الشيطان الرجيم። በአብዛኛው ዑለማዎች ቅድም ባልኩት ሁኔታ የተስማሙትና በጣም ብዙዎች የወሰዱት የአዑዙ ቢላሂ ሚነ ሸይጣን ረጂም አባባል ይሄ ነው። አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ነው። ሌላው አዑዙ ቢላሂ ሰሚዕ الዓሊም ሚነ ሸይጣን ረጂም የሚልም አለ። ያኒ ሰሚዕ الዓሊም መሃል ላይ ገብቶ ማለት ነው። አዑዙ ቢላህ አላህ ካሉ በኋላ አላህን ስብሓነሁ ወተዓላ ገላጭ የሆነ ሌላ የአላህን ስብሓነሁ ወተዓላ ባህሪዎች ጨማምረው ማለት ነው። አሰሚዒ ሰሚ ማለት ነው። አልዓሊሚ አዋቂ የሆነው ጌታ ሚነ ሸይጣን ረጂም ከእርጉም ከሆነው ወይም እርኩስ ከሆነው ሸይጣን ጠብቀኝ ብለን የምናደርገው አይነት ነው። ሌላው وزيد عليهما في بعض الروايات من همزه ونفثه ونفخه። ሌላው ከጉንተላው እንደዚሁም ከትንፋሹና ከኡፍ ብሎ እኛ ላይ ከሚያመጣብን ማንኛውም ሌላ ጥቃቶች ማለት ነው። ማንኛውም ሌሎች ጥቃቶቹን በሙሉ እንደዚሁ አካላዊ የሆኑም ይሁን መንፈሳዊም የሆኑ ማንኛውም ጥቃቶቹን የማይታዩትንም የሚታዩ የሆኑ ጥቃቶቹን ምን አድርግልን ማለት ነው ጠብቀን የሚልም ጭማሪ ያለበት ሁኔታ። ይሄንን وقد اشتق البعض من القرآن أعوذ بالرحمن وأعوذ بربي من همزات الشياطين وأعوذ به أن يحضرون። እነዚህን ነገሮች በሙሉ አንዳንድ ሰዎች ወይም አንዳንድ ዑለማዎች ጨማምረውበት ከቁርአን ውስጥ የወጡትን እነዚህን ነገሮች በሙሉ የሚሉበት ሁኔታ አለ። ነገር ግን እንዳልኳችሁ አሽሃሩ ወይም በአብዛኛው ታዋቂ የሆነውና ብዙዎች ዑለማዎች የሚደግፉትና ሁሉም የሚለው የትኛው ነው? አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ነው። ሌላው ወየጁዙ ፊሃ السر والجهر على المشهور። እንደዚሁ ደግሞ ዑለማዎቹ ዘንድ በታወቀው የእውቀት መረጃ እንደተገኘው አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ቃል በቃል ጮክ ብሎ ማለትም ሆነ ቀስ ብለን ማለቱ በሁለቱም ይፈቀዳል። ይሄ ቁርአን ልንቀራ ስንል ነው። ሶላት ላይ በተመለከተ ግን አዑዙ ቢላሂ ሚነ ሸይጣን ረጂምን ነብዩ ሰለላሁ ዐለይሂ ወሰለም ምንም ቦታ ላይ በጀህር ወይም በግልጽ ቀርተውታል የሚል የለም፣ አንብበውታል የሚል እና የቁርአንም አካል ስላልሆነ ቅድም ባልነው ሁኔታ ሶላት ውስጥ በምንሆንበት ወቅት በውስጣችን እንጂ የምንለው በቃላችን በድምጻችን አውጥተን አንለውም ማለት ነው። ግልጽ ነው አይደል? ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ቃል በቁርአን በምንቀራበት ወቅት ግን ጮክ ብለን ማለቱ እንዲሁም ደግሞ በግልጽ ባይሆንም ጮክ ሳንልም ማለቱ በሁለቱም ዑለማዎቹ ሁለቱንም መንገድ አስይዘውናል ማለት ሁለቱም የሚቻል መሆኑን ያሳያል ማለት ነው። ሌላው واختلفوا العلماء في وضعها أو في موضع قراءتها على ثلاثة أقوال። ሌላው ዑለማዎች ይህንን አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ቃል የምንለው ቁርአኑን ልንቀራ ልክ ስንከፍተው ነው ወይስ ከቀራን በኋላ ነው ስንጨርስ ነው የሚለው ላይ ዑለማዎች መሃል እንደዚሁ ልዩነቶች አሉ። ይሄም በምን ላይ ተንተርሶ ነው ልዩነቱ? የተለያዩ የቁርአን አያቶች አሉና ቅድም ያነሳነው የቁርአን አያት ሱረቱ ነህል ላይ ፈኢዛ ቀረእተ القرآن فاستعذ بالله من الشيطان الرجيم ይላል። ፈስተዒዝ ቢላሂ ሚነ الشيطان الرجيم የሚለውን በሚወስዱበት ወቅት ፋ የምትለዋ ቃል ወይም ከዛ በፊት ፈኢዛ የሚለው የቀራህ ጊዜ እንደማለት ነው። አባባሉ የአረብኛው አባባል ወደዚህም ይወስዳል ወደዚህም ይወስዳል። ልትቀራ ስትል የሚለውንም ይወስዳል፣ እንደዚሁም ከቀራህ በኋላም የሚመስል የሚያስኬድ ነው በአረብኛው አገባብ ማለት ነው ሰዋሰው። ስለዚህ አንዳንድ ዑለማዎች መጀመሪያ ላይ ገና ቁርአኑን ስትከፍት ነው የሚቀራው አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን፣ ወይም ደግሞ አንዳንዶች ዑለማዎች እንዳሉት ደግሞ አይደለም ቁርአኑን ቀርተህ ከጨረስክ በኋላ ነው አዑዙ ቢላሂ ሚነ ሸይጣን ረጂም የምትለው ይላል። የመጀመሪያውን يحكى عن أبي هريرة وبعض العلماء أنها تكون بعد القراءة لطرد የመጀመሪያው القول الأول أنها قبل القراءة لأن العلة منها طرد وساوس الشيطان أو الشيطان عند القراءة وقدروا فعلا فإذا أردت أن تقرأ القرآن فاستعذ بالله من الشيطان الرجيم. ቅድም ያልነውን የቁርአን አያት በሚተነትኑበት ወቅት አንዳንድ ዑለማዎች ቁርአኑን ልንቀራ ስንጀምር ነው መባል ያለበት፣ ምክንያቱም فإذا قرأت القرآن فاستعذ بالله ማለት فإذا أردت أن تقرأ القرآن ቁርአን መቅራት የፈለክ እንደሆነ እንደማለት ነው የሚያሳየው። ልክ ለምሳሌ ቁርአን ላይ አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم ይላል። ለምሳሌ ሰላት ለመቆም ያሰባችሁ ጊዜ ውዱእ አድርጉ ይላል። የተጠቀመው ቃል ኢዛ የሚለው ነው። ያ አዩሃ الذين آمنوا إذا قمتم إلى الصلاة አይደለም የሚለው? ኢዛ ቁምቱም ኢላ الصلاة ምን ማለት ነው? ወደ ሰላት ልትቆሙ ስትሉ ማለት ነው እንጂ ሰላቱን ከቆማችሁ በኋላ ወይም ደግሞ ቆማችሁ ከጨረሳችሁ በኋላ አይደለም ውዱእ የምታደርጉት። ግልጽ ነው አይደል? ስለዚህ ይሄን የቁርአን አያቶች ሌሎችም በምናይበት ወቅት ኢዛ የሚለው አጠቃቀሙ ከስራው በፊት የሚለውን ያስይዛል የሚለውን ወስደው መሆን ያለበት ከመጀመሪያው ነው የሚለው ይሄ አብዛኛው በጣም ብዙ ዑለማዎቹ የሚወስዱት ይሄኛው ነው። ሌላው ሁለተኛው يحكى عن أبي هريرة وبعض العلماء أنها تكون بعد القراءة لطرد عجب النفس والسمعة وعملا بظاهر الآية فإذا قرأت القرآن فاستعذ بالله من الشيطان الرجيم. ሌላዎቹ ደግሞ አይደለም፣ ያው የቁርአኑ አያቱ አገባቡ አንዳንድ ጊዜ ልክ እንዳልነው ቁርአንን ከቀራህም በኋላ የሚለውን ስለሚያስይዝም አቡ ሁረይራ ነው ያሉት ይህንን ሐሳብ እና እሳቸውን የተከተሉ አንዳንድ ሰሃባዎችም ሆኑ ሌሎች ሰዎች የተቀበሉት የሆነው አባባል ነው። ይሄ አንድ ሰው ቁርአን ከቀራ በኋላ ምንድነው የሚፈለገው? ቁርአኑን ከቀራ በኋላ ቁርአኑን እንዲረዳው ከዛ በኋላ እንዲያስተምረውም ራሱም እንዲማርበት ሌሎችንም እንዲያስተምር እንዲሰራበት ነው አይደለም? ሌላው ደግሞ ቀራሁኝ የሚል ስሜት ይዞት ኩራት የመሳሰሉት ስሜት እንዳይመጣበት ነው። ስለዚህ እንዲህ አይነት ነገሮችን ሁሉ የአላህ አባርልኝ ለማለት ነው። መጀመሪያ ይሰራዋል፣ ቁርአኑን ይቀራዋል። ግን ከቀራ በኋላ ያ አላህ ከዚህ ከቁርአን ጋር በተያያዘ የሚመጡብኝን የተለያዩ ስሜቶች በሸይጣን ብርታት የተነሳ ይህንን ያነበብኩትን ነገር ከመተግበር እንዳልወገድ፣ እንዲሁም ደግሞ አንብቤ ያለው ብዬ ወይ ባነባበቤ ወይ በመሳሰሉት ወይ ሰዎች ሊሰሙን ይችላሉ የመሳሰሉት ዑጅብ ወይም ኩራት ነገር እንዳይሰማን፣ በራሳችንም መደነቅ ነገር እንዳይሰማን ፓ እንላለን አንዳንዴ ይሄ ሁሉ ቀራሁ እንዴ ምናምን ብለን ምናልባት የጨረስና ሁለት ጁዝ ወይ ሶስት ጁዝ ከሆነ እንዳጋጣሚ ቁጭ ብለን ፓ ይሄ ሁሉ ቀራሁኝ በጣም ጎበዝ ነኝ ማለት ነው የሚል ዑጅብ በራስ መገረም ወይም ጉራና የመሳሰሉት ስሜት እንዳይሰማን ያንን ለማለት ነው ይላሉ። ሌላው አልቀውሉ الثالث ሌላ ሶስተኛ ሌላ መዝሀብ አለ። ይሄ ذهب بعض المفسرين إلى مشروعيتها قبل القراءة أو قبل قراءة القرآن وبعده. يعني ቁርአንን ከቀራንም በኋላ እንደዚሁም ከመቅራታችንም በፊት ሁለት ጊዜም ብንለው አይከፋም አሉና የሁለቱን ሐሳብ የነ አቡ ሁረይራና ሌሎቹን የወሰዱትና እንደዚሁም የነዚህኛውን ሁለቱንም አንድ ላይ ለማስኬድ መጀመሪያም ላይ እንላለን በኋላም ላይ እንላለን አሉ። ይሄ በጣም ይመቻል። I think ማለት አንደኛ የመጀመሪያው ላይ እንላለን፣ ያው አዑዙ ቢላሂ ሚነ ሸይጣን ረጂም ማለታችን በምንቀራበት ወቅት እየቀራን እያለ ራሱ ብዙ እንዳንቀራ ወይ በእንቅልፍ ወይ በምናም እንዳይረብሸን ሸይጣን፣ ግልጽ ነው። ወይ የሆነ ነገር ያስታውሳል፣ ወይ የሰው ሸይጣን ይደውልልሃል ስልክህ ላይ ወይ የመሳሰሉት። ስለ ሸይጣን ትርጉም በኋላ ላይ እንመጣበታለን። የዛኔ ምን ያህል ሌሎች የተለያዩ ወስዋሶች ሁሉ እዛ ውስጥ እንደሚገቡ ኢንሻአላህ እናየዋለን። ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም በምንልበት ወቅት ከዚህ ሸይጣን የአላህ ጠብቀን በምንልበት ወቅት ገና ልንቀራ በምናስብበት ወቅት ሊመጡ ከሚችሉ ጣጣዎች በሙሉ ማለት ስለሆነ ከዛ ጀምሮ እስከ መጨረሻው ድረስ ከዛ ጋር ከቁርአኑ ጋር በተያያዘ ሊመጣብኝ የሚችለውን ማንኛውንም ችግር ያ አላህ ያዝልኝ ለማለት ነው። ሌላኛው እንደው ምናልባት የመጀመሪያውን ብቻ ከያዝን ደግሞ በመጀመሪያው አዑዙ ቢላሂ ሚነ ሸይጣን ረጂም ብላቻ ከወሰድን ቢያንስ ቀርቼ እስክጨርስ ድረስ ወይ ትርጉሙ እንዳይገባኝ፣ የተለያዩ ወስዋስ እንዳያመጣብኝ፣ ትኩረት እንዳልሰጥ ቁርአኑ ላይ፣ ወይም ደግሞ አቋርጬ እንድወጣ፣ ወይም እንቅልፍ እንዲይዘኝ፣ ወይም ሌላም ሌላም የሚያመጣብኝን ሸይጣን የተለያዩ ነገሮችን ጠብቀኝ ማለት ነው። ከዛ መጨረሻ ላይ ደግሞ አዑዙ ቢላሂ ሚነ ሸይጣን ረጂም ስንል ቅድም ያልነው ትርጉም ይመጣል ማለት ነው። ከዛ በኋላም ቁርአኑን ቀርቼ ከወጣሁም በኋላ እንደዚሁ ያለ መስራት የመሳሰሉት ጣጣዎች፣ እንደዚሁም የኩራት መንፈስ የመሳሰሉት ያልናቸው ማለት ነው። እነሱ ነገሮችም እንዳይመጡብን የአላህ ጠብቀን ለማለት ወደ መጨረሻም ላይ ደግሞ እንደግመዋለን የሚለው ሐሳብ አለ ማለት ነው። Okay፣ እንግዲህ ሌላው እዚህ ጋር ተያያዥነት ያለውና ሌላ ልናየው የሚገባው ነገር አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ቅድም ያልነው የቁርአን አያት ስናየው فإذا قرأت القرآن فاستعذ بالله የሚለው የቁርአን አያት ልክ فاستعذ بالله من الشيطان الرجيم ከሸይጣን ከእርኩስ ሸይጣን ተጠበቅ የሚል ቃል ስለሆነ ያለው ተጠበቅ የሚለው እንደ ትእዛዝ አይነት ነው ንግግሩ። ስለዚህ ይሄ አይነቱ ትእዛዝ ዋጅብ ነው ማለት አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ቃል ማለት ግዴታችን ነው ወይስ አይደለም? ይሄ በኡሱሉል ፊቅህ የፊቅህ ህግጋቶችን የሚያስተምሩ ዑለማዎች ቃዒዳ አላቸው። ምንድነው የሚለው? አልአምሩ ሊልውጁብ የሚል አንድ ነገር ትእዛዝ ሆኖ ከመጣ ግዴታን ያስይዛል ወይም እንደ ግዴታ ነው ማለት ነው። እንደ ሱና ወይም ሙባህ ብታረገው ጥሩ ወይም ባታረገው ማትቀጣበት ነገሮች አሉ አይደለም? እንደዛ ነው ወይስ እንደ በህጉ ልክ አህካም ሸርዕያ እንደሚባሉት ወይም የእስላም ህግጋት ደንቦች እንደሚባሉት ዋጅብ፣ ጃኢዝ፣ ሙባህ ምናምን ከሚባለው ውስጥ ይሄ ዋጅብ ነው ወይ ግዴታ ነው ወይ? አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ግዴታ ነው ወይ በሚለው ላይ አብዛኛው ዑለማዎች የሄዱት ኢስቲህባብ ነው፣ የተወደደ ነው ወደሚለው። አዑዙ ቢላሂ ሚነ ሸይጣን ረጂም ማለት የተወደደ ነው እንጂ ግዴታ ማድረግ አለበት የሚለውን የያዙት በጣም ትንሽ ሰዎች ናቸው። ይህንን ቅድም ያልኩትን የቁርአን አያት ወስደው ነው። እንግዲህ ይሄ የፉቃሃዎች እንደዚህ አይነት አንዳንድ ልዩነቶች ራህማ የሚባሉት ለዚህ ነው። ልባችንን ያሰፉልናል፣ ሐሳቦችን የማንሸራሸር፣ ምክንያቱም ነገሩ ላይ ግልጥ ያለ ቁርጥ ያለ ሐሳብ እስከሌለ ድረስ ሐራም ሐላል የሚል እንደ ፀሐይና እንደ ጨረቃ ወይ እንደ ፀሐይ ብርሃን ፍንትው ያለ ማስረጃ በሌለበት ቦታ ላይ ድርቅ ማለት ምንም እንደማያዋጣ የሚያሳይ ይሆናል እንደዚህ አይነቱ አስተሳሰቦች። ለዛም ነው መጥቀስ የፈለኩት እኔ በእኛ መሃል ማለት ነው። ግልጽ ነው። በዲናችን ላይ አንዳንድ ጉዳዮች አሉ። ለምሳሌ ምንም ጥርጥር የሌለው ሪባ፣ ኸምር የመሳሰሉት ማንም ሙስሊም አይከራከርም ሐራም ለመሆኑ አይደለም፣ ግልጽ ነው። ግን ወደ እንደዚህ አይነት ነገሮች ዋጅብ ናቸው ወይስ አይደሉም የሚለው ላይ ሰላት ዋጅብ መሆኑን የሚጠራጠር ሙስሊም አለ? የለም። ማንም ሙስሊም ሰላት ዙሁር ዋጅብ መሆኑን ማንም ሰው ዓስር ሰላት ዋጅብ መሆኑን ምንም አይጠራጠር። ስለዚህ እንደነዚህ አይነቶቹ ቀጥዕያት ይባላሉ፣ ቁርጥ ያሉ የዲን ህግጋቶች ናቸው። ስለዚህ እንዲህ አይነት ነገር አንዳንዴ ስናንሸራሽር አሁንም ምን ማወቅ አለብን? ልባችንን ከፈት ማድረግ መቻል መማር አለብን። አንዳንድ ዑለማዎች ዋጅብ ይላሉ በዚህ መሰረት ማለት ዋጅብ ማለት የሚያስቀጣ ነው እኮ ባይሰራው አይደል ሰውየው። ግን እንዴት ይሆናል? አንድ በጣም ግልጽ ያለ ማስረጃ በጣም ነብዩም ሰለላሁ ዐለይሂ ወሰለም ያስገደዱበት ሌላ ሌላ ነገር ሳይኖረን እንዴት ዋጅብ እንላለን ብለው ብዙዎቹ ዑለማዎች ይሄን አልተቀበሏቸውም። አይ አንድ ሰው ቁርአን ዝም ብሎ ቢቀራ ግን ማስረጃ ደግሞ አላቸው፣ ዝም ብለው አይደለም። ኢማሙ አት-ትርሚዚ ረሂመሁላህ በዘገቡት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን አንድ ሐዲስ በሚናገሩበት ወቅት ምን አሉ ይላል? ማ ضل قوم بعد هدى كانوا عليه إلا أوتوا الجدل አሉ። ከዛ ثم قرأ ما ضربوه لك إلا جدلا بل هم قوم خصمون ሱረቱ ዙኽሩፍ። ትርሚዚ በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ይህን አሉ። ምንድነው ያሉት? ማ ضل قوم بعد هدى كانوا عليه إلا أوتوا الجدل። ሰዎች አላህ ቅናቻን ወይም መመራትንና መልካም መንገድን ካመላከታቸው በኋላ መልሰው አይጠሙም ክርክር ካላበዙ በስተቀር ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ በሆነው ባልሆነው አታካራ ክርክር፣ ጭቅጭቅ ምናምን የሚወድ ሰው ከሐቀኛ መንገድ ላይ የወጣ መሆኑን ያሳያል። ወይም ሐቀኛ መንገድ ይዞ ነበር ግን እየተሳሳተ ነው፣ ሊወጣ ይችላል በዛው ማለት ነው። በጣም አደገኛ ነው። ይሄ ክርክርን ለማስጠላት ነቢዩ ስ ሰለም የነገሩን ነገር ነው። ክርክር የተወደደ እንዳልሆነ በጣም ተገደን የምንከራከርበት ሁኔታ ካለም ራሱን የቻለ ስርዓት አለው፣ criteria አስቀምጦለታል። ሌላው ቀርቶ ከአይሁዶች ጋር በጣም አንዳንድ ሰዎች ጋር በምንከራከርበት ወቅት አላህ Subhanahu Wa Ta'ala ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ ሂ አሕሰን፣ ለምሳሌ በመልካም ሁኔታ ካልሆነ በስተቀር እንዳትከራከሩ። ያ ክርክራችሁ ለምሳሌ ወዳልሆነ ወዳልተፈለገ ነገር የሚወስዳችሁ ከሆነ አትከራከሩ ማለት ነው ትርጉም። ግን ቁም ነገር ያመጣል፣ ትርጉም ያመጣል፣ የሆነ የሚፈጥረው ነገር አለ ከሆነ ግን የሚከራከረኝ ሰው ሆን ብሎ ጉንጭ ሊያለፋ ወይም ደግሞ ለምዶበት ወይም ዝም ብሎ ከሆነ ከዛ ሰው ጋር መከራከሬ መጨቃጨቄ አስፈላጊ አይደለም። ለዚህ ነው ሐዲስ በሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ክርክርን አንዳንዴ እያወቀው እሱ እንደሚያሸንፍ ወይም ሐቁ ከሱ ጋር እንኳን እንደሆነ እያወቀ ለተወሰው መሃል ጀነትን ወይም በጀነት ውስጥ የመሃል ቦታ ላይ ቃል እገባለታለሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ቢረበድል ጀና። ስለዚህ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ማ ضل قوم بعد هدى كانوا عليه፣ አላህ ካመላከታቸው መልካም ቦታ ላይ ሰዎች ዘወር አይሉም ኢላ ኡቱል ጀደል፣ ክርክር ጨቅጫቃነትን ካልተሰጡ በስተቀር ባህሪያቸው ተደርጎ ከርካር ጨቅጫቃ ተከራካሪነትን ባህሪ አድርገው ከወሰዱት የዛኔ እነሱ ሰዎች ምን ሆነዋል ማለት ነው፣ ከመንገዱ ስተዋል ካሉ በኋላ አዑዙ ቢላሂ ሚነ ሸይጣን ረጂም ሳይሉ ቁርአን ቀሩ ይላል። ማስረጃ ማለት ነው። እንግዲህ አያችሁ ዑለማዎች እንዴት አድርገው አንድን ነገር ዋጂብ፣ ሐራም፣ ሐላል ለማለት በጣም በጥንቃቄ ከቁርአን ማስረጃ ከሐዲስ ከዛ ከዚህ በደንብ አይተው ነው። ዝም ብለን ሳናነብ ስሙን አንዳንዴ በአረብኛ እንኳን መጻፍ የማይችል ሰው ወይም የሆነ ምንም ድክም ያለ ሰው መጥቶ አንዳንዴ ይሄ ነገር ሐላም ነው ይሄ ነገር በጣም እንደቀላል ይለዋል። ከየት አመጣኸው? እንዴት ልትል ቻልክ? የት አነበብክ እንኳን ስንለው ለማንበቢያ እንኳን የሚሆኑ የሆኑ እውቀቶች ወይም በቂ የሆኑ እንትን የለውም፣ ቱሉ የለውም፣ ያ የሚያነብበት የሆነ ምንም አይነት መሳሪያ የለውም ምንም። ስለዚህ ዑለማዎቹ እንግዲህ ምን አረጉ ማለት ነው? ይህንን የቁርአን አያት ነብዩ ሰለላሁ ዐለይሂ ወሰለም ይህንን ከተናገሩ በኋላ ለዚህ ንግግራቸው ማስረጃ ማ ضربوه لك إلا جدلا بل هم قوم خصمون ይላል። ይህን ጉዳይ ያመጡትና እንደ ማስረጃ አድርገው ያቀረቡት ወይም ይህን ምሳሌ የሰጡህ እንዲሁ ለመከራከሪያ ብለው ነው እንጂ ውሃ የሚያነሳ ወይም ትርጉም ያለው ትልቅ ቁም ነገር ነው ብለው አይደለም ይላል። ዝም ብለው ለመከራከር ነው ይላል አላህ Subhanahu Wa Ta'ala። ይህንን የቁርአን አያት ነብዩ ሰለላሁ ዐለይሂ ወሰለም ክርክርን ያለ ቦታው፣ ክርክርን ሆን ብለው ሐቅን ለመሸፋፈን፣ ሆን ብሎ ያኔ ጥፋተኛነትን ለመደበቅ ምናምን የሚጨቃጨቅ ሰውና የሚከራከር ሰው ለዛ አላህ Subhanahu Wa Ta'ala እንደ ምሳሌ ይህንን የቁርአን አያት ሰጥተው ነብዩ ሰለላሁ ዐለይሂ ወሰለም መናገራቸውና ይህንን የቁርአን አያት ግን በሚያነሱበት ወቅት ነብዩ ሰለላሁ ዐለይሂ ወሰለም አዑዙ ቢላሂ ሚነ ሸይጣን ረጂም አላሉም። ስለዚህ ዋጅብ ቢሆን ኖሮ ይህንን የቁርአን አያት ከመቅራታቸው በፊት ቁርአን ነውና አዑዙ ቢላሂ ሚነ ሸይጣን ረጂም ይሉ ነበረ። ስለዚህ አለማለታቸው ምንን ያሳየናል? ዋጅብ አለመሆኑን ያሳየናል። ይሄ ከዚህ ወስደው ግዴታ አይደለም አሉ ይላል። እንግዲህ ወደ ትርጉሙ ስንመጣ አዑዙ ቢላሂ፣ ስለዚህ በአብዛኛው ዑለማዎች የሚደግፉትና ሐቁም በጣም ወደሚያመዝነው ወደ የትኛው ነው? አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ግዴታ አይደለም፣ ነገር ግን የተወደደና ለራሳችን የሚጠቅመን ነገር ነው። በተለይም አሁን ከምናነሳቸው የአዑዙ ቢላሂ ሚነ ሸይጣን ረጂም ትርጉም ስናይ ስንነሳ ምን ያህል አስፈላጊ መሆኑን ደግሞ የበለጠ እንረዳለን። أعوذ بالله من الشيطان الرجيم أي ألتجئ وأعتصم وأتحصن بالله من أذى الشيطان الرجيم. ወደ አላህ እጠጋለሁኝ፣ ወደ አላህ እመሸጋለሁኝ፣ ወደ አላህ Subhanahu Wa Ta'ala እሸሻለሁኝ ሚን አዘ الشيطان الرجيم ይህ እርኩስ ከሆነው ሸይጣን ተንኮል ማለት ነው። እርኩስ ከሆነው ሸይጣን ተንኮል ወደ አላህ Subhanahu Wa Ta'ala እጠጋለሁ። አዑዙ ማለት አልተጂኡ ማለት እጠጋለሁ ማለት እሸሻለሁ። አተሐሰን ማለት እንደ ምሽግ አላህን Subhanahu Wa Ta'ala እጠቀመዋለሁ ከሚመጣብኝ ማንኛውም ከዚህ ከሸይጣን ወይም እርኩስ ከሆነው ሸይጣን ከሚመጣብኝ ተንኮል ይላል። አዑዙ የሚለው فعل مضارع يفيد الاستمرار عكس الفعل الماضي الذي يفيد الانقطاع.
አዑዙ የሚለው የአገባቡ በእንግሊዝኛው ing form ነው። ይሄኛው የ future ሆኖ ግን የሚቀጥል ማለት ነው። Continuous የሆነ ገብቷችኋል? Continuous ነው አዑዙ የሚለው የአረብኛው አባባል። አንዳንድ فعل مضارع አለ። ለምሳሌ ይገባል ትላለህ። ይገባል ማለት already ከገባ በኋላ ያ ጉዳይ ምን ያልቃል ማለት ነው። እየገባ አይቀጥልም አይደል? ግን ይሄኛው አዑዙ ስል ግን እጠበቃለሁ እስከ መጨረሻው፣ እስከ ምሞት እንደማለት ነው። ሱብሃንአላህ። የዚህ አይነቱ የአረብኛው ቃሉ አገባቡ እንደዛ ነው የሚያሳየው። ስለዚህ እስከ መጨረሻ አዑዙ የሚለው فعل مضارع ሆኖ ግን يفيد الاستمرار ማለት በጣም ቀጣይነትን ያለው የሆነ grammar ነው። ገብቷችኋል? وكأن الله تعالى يأمرنا بالمداومة على الاستعاذة። ስለዚህ በዚህም استعذ بالله በሚለው የቁርአን አያት መሰረት ስለሆነ አዑዙ ቢላህ የምንለው አላህ ሁልጊዜም ቢሆን በሱ ሸይጣንን ከመጠበቅ እንዳትቦዝን እንደማለት ነው። ግልጽ ነው። ሁልጊዜ አዑዙ ቢላህ ሚነ ሸይጣን ረጂም በል፣ ሁልጊዜ ምንም ሳታቋርጥ የአላህ Subhanahu Wa Ta'ala ከሸይጣን ተንኮል እና ጥቃት ጥፋት እንዲጠብቅህ ለምነው እንደማለት ነው። ስለዚህ ይሄ ዩፊዱ الاستمرار። ሌላው قال سبحانه الله سبحانه وتعالى እንደምናውቀው إنه لكم عدو مبين፣ ሌላም ሌላም ብዙ የቁርአን አያቶች አሉ። ሸይጣን አላህ ፊት Subhanahu Wa Ta'ala ኢብሊስ ቆሞ ሲያበቃ አላህ ፊት Subhanahu Wa Ta'ala قال فبما أغويتني لأقعدن لهم صراطك المستقيم ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። ማናቸውም አንተን አመስጋኝ እንዳይሆኑ ከፊት ከኋላ ከግራ ከቀኝ ከመሳሰሉት እየመጣሁኝ ስራ ሳልፈታ ለማጥመም እጥራለሁ ብሏል ሸይጣን፣ ቃል ገብቷል ኢብሊስ። ስለዚህ እኛም ይህንን እሱ ጥረቱ የማያቋርጥ ስለሆነ አላህም ስለነገረን እኛም የማያቋርጥ የሆነ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ሊኖርብን ነው ማለት ነው። ያን ነው የሚያሳየውም ቃሉ ትርጉሙ ማለት ነው። ሌላው እንደዚሁ إن الشيطان يبعث في الصباح سراياه فيقول من يضل اليوم مسلما ألبسه التاج። ነቢዩ صلى الله عليه وسلم ሌላ ሐዲስ ላይ በጠቀሱልን ኢብሊስ ዋናው የሸይጣኖች አለቃ ማለት ነው። የብዓሱ ሰራያሁ እነዚህ ወታደሮቹን ወይም ደግሞ የሱን ጁኑዶች ወይም ደግሞ ምንድነው ይባለው የሱን ሰራዊቶች ማለት ነው፣ ተላላኪዎቹን ይልካቸዋል ጠዋት እና አንድ ሙስሊም አጥምሞ ወይ እንዲህ አድርጎ ሰርቶ የመጣ ሰው ሽልማት አለው ብሎ ነው ገፋፍቶ የሚለቃቸው። ስለዚህ ይሄ ሁሉ እሱ በሚያደርጋቸው ነገሮች እነሱ ለመሸለም በሚያደርጉት ጥረት እኛ ደግሞ ልንጎዳ ነውና አላህን Subhanahu Wa Ta'ala አዑዙ ቢላህ እንላለን። ሌላው አላህ ብቻ ነው ከእንደዚህ አይነቱም ከባድ የሆነ ተንኮለኛ ሊጠብቀን የሚችለው። ምክንያቱም እንደምናውቀው ነው። ለምሳሌ አንድ ሰው ውሻ ቢኖረውና አንተ ግቢው ስትገባ ውሻው መጥቶ ሊያጠቃ ቢሞክር ማድረግ ያለብህ የመጀመሪያው እንትን መጮህና ሰውየው እንዲይዝልህ ማድረግ ነው የተሻለውና ጥሩ አካሄድ። ምክንያቱም እሱ በአንድ ፉጨት ወይ በአንድ ጥሪ ውሻውን ቶሎ ይይዝልሃል። ግን አንተ ብትፈራገጥ ወይም ብትል ውሻው ግን ሊያጠቃህ ይችላል። ስለዚህ አላህ Subhanahu Wa Ta'ala ወሊላሂ አልመሰሉ አልአዕላ፣ ለአላህ ትልቅ ምሳሌ አለው እና እሱ ደግሞ የፈጠረውን ነገር በሙሉ የመቆጣጠር control የማድረግ ብቃቱም ኃይሉም እሱ ጋር ነውና እሱ ራሱ ደግሞ ነው ያዘዘን አዑዙ ቢላሂ ሚነ ሸይጣን ረጂም በሉ ብሎ። ስለዚህ አላህ Subhanahu Wa Ta'ala ይኸው አዘኸኝ አዑዙ ቢላህ እያልኩ ነውና ጠብቀኝ ብለን አላህን ለምነዋለን ማለት ነው። አላህ ይጠብቀን ወንድሞች። ሌላው وقد بدأ الفعل المضارع بهمزة المضارعة لفائدتين። ለምን አዑዙ ስንል فعل مضارع የሚባለው በአረብኛ ህግ በያ ነው የሚጀምረው። ለምሳሌ ذهب ካልክ ሄደ ማለት ነው አይደል? ግን ሙዳሪዕ ስታደርገው እንደ continuous form ወይም ወደፊት ልታረገው ስትፈልግ የ future ስታረገው በእንግሊዝኛው ምን ትላለህ? يذهب ትላለህ። ያ ነው የምትጨምረው። እዚህ ጋር አዑዙ ነው። ሌላው ነዑዙ ማለትም ይቻል ነበር በ plural form ነዑዙ እንጠበቃለን ማለት ነው አይደል? እኛ ሁላችንም ልክ إياك نعبد وإياك نستعين እንደምንለው፣ ግን እዚህ ላይ አዑዙ ነው ያለው። ለምን አዑዙ አለ? ይሄም በጣም ወሳኝ ጥያቄ ነው። ለምን አዑዙ አለ? ለምን እኔ የሚለውን እዚህ ጋር መጣው? ብዙ ጊዜ በቁርአንም በሐዲስም በምን እኔ የምትለዋ ነገር ብዙም አትወደድም። ብዙ ጊዜ ኢህዲና ነው፣ ነዕቡዱ ነው ምናምን ነው አይደል? እዚህ ጋር ግን ለምን አዑዙ እኔ ለምን መጣች እዚህ ጋር? ግልጽ ነው። ይሄ በጣም ወሳኝ ጥያቄ ነው። ይሄ የሆነበት ለሁለት ምክንያት ነው ይላል። አንደኛው استدعاء حضور القلب عند القراءة لأن الهمزة تفيد الحضور። አንደኛው እኔ በቃ ራሴ ብለህ ልብህን ከቁርአኑ ጋር ልቀራ ነው የአላህ ጠብቀኝ ብለን ራሳችንን ከመቅራቱ ጋር ለማያያዝ ነው የመጀመሪያው። ገብቷችኋል? ስለዚህ አንደኛው ይሄ ማዕና ነው ያለው፣ ማለት እኔ ልቀራ ነው፣ አሁን ቁርአኑን ልንቀራ ነው ካልክ አንዱ እየቀራ አንተም ልተኛ ትችላለህ ምናምን አይደል? ግን እዚህ ጋር ግን እኔ ብለሃል፣ አንተ ራስህን ወስነሃል። ስለዚህ አዑዙ ቢላሂ ሚነ ሸይጣን ረጂም እኔ ነኝ የምቀራው፣ ያ አላህ ጠብቀኝ ብለን ወደ አላህ እየመጣን ነው። ስለዚህ አንድ ይሄ ጥቅም አለው። ሌላው استشعار التواضع። ሌላው የሚገርም ነው። ሌላ ትርጉም ውስጡ አዑዙ ቢላሂ ሚነ ሸይጣን ረጂም የሚል ሰው ውስጡ ካለው ትርጉም አንዱ ያ አላህ በሸይጣን ጠብቀኝ እያልክ በሸይጣን የሚጠቃ ሰው እንደሆንክ እየመሰከርክ ነው አንተ። ስለዚህ ይሄ ምን ያሳያል? ተዋዱዕ ነው፣ መተናነስ ነው። እኔ የሚለው ብዙ ጊዜ ቦታ እንደ ክብር የሚጠቅመው መቼ ነው? እኔ ልክ እንደ ፊርዓውን እንዳለው አና ረቡኩም ልአዕላ ለምሳሌ እኔ ትልቁ ጌታችሁ ነኝ እንዳለው አይነት ቦታ ላይ ቢሆን እኔ የሚለው ይጠቅማል አይደል? ትንሽ ያኔ ጉልበት ይሰጣል። ስለዚህ እኔ የሚለው ቃል በጣም አደገኛ ነው፣ አይወደድም። ሰሞኑን አንድ መጽሐፍ እያነበብኩ ነበር። ኢንሻአላህ ያገኛችሁና የምትችሉ ወንድሞችና አረብኛ የሚገባችሁ ሰዎች ኢንሻአላህ እንድታነቡት አደራ የምለው ኪታብ ነው። ምን ይላል? አና ወአኸዋቱሃ ይላል ኪታቡ። አና ወአኸዋቱሃ رحلة في أسرار الذات ይላል። ምን ማለት ነው? እኔ የምትለዋ ስሜት ይሄ እኛ ውስጥ ያለች ሁላችንም እኔ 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 የምንለው ነገር እሷና ወንድሞቿ ማለት እሷና የመሰሉት ምቀኝነት፣ ትዕቢት፣ ጉራ የመሳሰሉት ነገሮች ማለት ነው። እኔና እኔ የሚለው አባባላችንና ጉራ፣ ትዕቢት፣ ምቀኝነት ምናምን ሁሉ ጨማምርበት አኸዋቷ ማለት እሱ ነው። እና እነዚህን በሙሉ እንዴት አድርገን መደምሰስ እንችላለን ነው ሰውየው እንትን የሚለው። እና እዛ ላይ የሚያንሸራሽረው ነገር በጣም ደስ ይላል። ኢንሻአላህ ያኒ አላህ የወፈቃችሁ አረብኛ የምትችሉ ሰዎች አና ወአኸዋቱ አማዞን ላይ ገብተን በ10 ምናምን ብር ነው የሚሸጠው እና መግዛት እንችላለን። ያው ሌላ ቦታ ላይ ያላችሁ ወንድሞች በተለይ ወደ ሳዑዲ ምናምን አካባቢ ያሉት ማሻአላህ ሸኽ ሰልማን አልዓውዳ የሚባሉት ዓሊም ነው የጻፉት። ስለዚህ በቀላሉ ታገኙታላችሁ በየመክተባውና ማንበብ ትችላላችሁ። እና አና የሚለው ቃል ብዙ ጊዜ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው እኔ ራሴ ሸይጣንን እደመስሰዋለሁ ምናምን የሚል ቢሆን ኖሮ አና የሚለው ነገር ለኩራት ነው የሚል ስሜት ያመጣል አይደል? ወይም ኩራት የሚባል ስሜት። ግን እዚህ ጋር ግን አዑዙ ቢላሂ በአላህ እጠበቃለሁ ከሸይጣን። እዚህ ጋር ምንድነው የሚያሳየው? እንደውም ደካማ የማትረባ ሸይጣን የሚባለው ሊጫወትብህ የሚችል ደካማ ፍጡር መሆንን ነው የሚያሳየው። ስለዚህ እዚህ ጋር እንዳውም ነዑዙ ቢላሂ ቢባል ነበረ ናህኑ እንደሚባለው ይሄ የኩራት መንፈስ ሊያመጣ ይችላል የሚለው ግልጽ ነው። ስለዚህ አዑዙ የሚለው የተመረጠው ለዛ ነው ማለት ነው። ስለዚህ እቺ ሀምዛ ይሄ አዑዙ የሚለው የሀምዛው አይነት ወይም ሀምዛ የምትባለው ጽሁፍ አሊፍ የሆነችው እሱን ታሳያለች። ስለዚህ ከኩራት እንደዚሁም ከትዕቢት ከመሳሰሉት ስሜት ወጥተን አላህ ጋር Subhanahu Wa Ta'ala መተናነሳችንንና ራሳችንን ዝቅ ማረጋችንን የሚያሳይ ነው ማለት ነው። ውስጣችንም ያለው ይሄ እኔ እኔ የሚለውን ስሜት እኔ ሁሉን ነገር አደርጋለሁ፣ እኔ ነኝ እንትን ምለው፣ እኔ ነኝ ተዘራ፣ በአጠቃላይ እንደዚህ አይነቶችን ስሜት በሙሉ ምን ያደርጋል? ያወድማል ከውስጣችን ማለት ነው። አላህ ይሄንን ያውድምልን፣ አላህ ያጥፋልን። ምክንያቱም በዚህ ስሜት ያኒ ብዙ ጊዜ እንጎዳለን፣ በጣም ብዙ ጊዜ ራሳችንን እንጎዳለን። طيب ሌላው አላህ የሚለው ነው። አላህ አስሉ الأسماء الحسنى وأعظمها፣ አስሉ الأسماء الحسنى وأعظمها የአላህ Subhanahu Wa Ta'ala መልካም ስሞች ሁሉ መሰረት የሆነው ነው ይሄ አላህ የሚለው። ምክንያቱም አላህ Subhanahu Wa Ta'ala 99 ስሞች አሉት ብለው እንኳን ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ መጀመሪያ ማንን ነው ያሉት? አላህ ነው ያሉት። አብዛኛው የነብዩ ሰለላሁ ዐለይሂ ወሰለም ዱዓዎች በአላህ በሚለው ነው። አላሁመ ቁርአንም ላይ የመጡት ብዙዎቹ ዱዓዎች አላሁመ በሚለው ነው በአብዛኛው ያሉት።
እና ሌላው ረበና ምናምን የሚልም ሌላም አለ። ግን በአብዛኛው ዱዓዎችን በምናይበት ወቅት አላህ የሚለውን ቃል ተጠቅመው እናያለን። وهو المعبود الذي يتقرب إليه العبد أو العباد بشتى الطاعات حبا وتعظيما። እንግዲህ አላህ በፍቅርና በልዩ ክብር ወደሱ ልቦች የሚጠጉበት የሆነውና እሱን ብቻ የሚያመልኩት የሆነው ማለት ነው። አላህ Subhanahu Wa Ta'ala በውስጡ ይሄ አላህ የሚለው ቃል ውስጥ ፍቅር የሚለው ቃል አለበት። ወላህ ወይም አላህ ከሚለው ውስጥ በውስጡ መጥፋት የሚል አለበት። መጥፋት ማለት በቃ ምንም ዋጋ የለኝም እሱ ካልሆነ በስተቀረ ሌላ የት እሄዳለሁ፣ መመለሻዬ እሱ ነው፣ መምጫዬም መድረሻዬም እሱ ነው እንደማለት ነው። ግልጽ ነው። እሱ ባይኖር እኔ የት አለሁ እንደማለት ነው። ግልጽ ነው። እሱ ባያመጣኝ እኔ ባይፈጥረኝ ኖሮ እኔ ምንድን ነኝ እንደማለት ነው። ስለዚህ አላህ የሚለው ቃል በውስጡ ፍቅር የሚለውን ቃል ይይዛል። በውስጡ በቃ ያለሱ ምን አለኝ ምን እረባለሁ የሚል ትርጉም ውስጡ አለው። እንደገና ደግሞ በውስጡ ኢላህ ከሚለው ዒባዳ ወይም አላህን Subhanahu Wa Ta'ala ማምለክ በብቸኝነት አድርጎ የሚለው አለበት። ተዋዱዕ አለበት፣ መተናነስ ለአላህ አለበት። ይሄን ሁሉ ማዕና የያዘ በጣም ከፍተኛ የሆነ ስም ነው። እና ያንን እንደ ያኔ መተንተንም ብዙ ነገሮችንም ማድረግ የሚቻል ቢሆንም እንኳን ግን ስም በሚለው ነው የምንይዘው። ዓለም ነው የአላህ Subhanahu Wa Ta'ala ብቸኛ የሆነ ስሙ ነው። ማንም ሰውም ይሁን ሌላ ማንኛውም አካል በዚህ ስም የማይጠራበት የሆነ ማለት ነው። ይህ ለአላህ ብቸኛ የሆነው የሱ ስሙ ነው። ሌላው ሙሽተቁን ሚን አለሃ ያእለሁ ኢላሃተን አይ ዓበደ ያዕቡዱ ዒባዳ ፈፊ ቂራአት ኢብን ዓባስ ወየዘረከ ወአሊሀተክ አው ወኢላሀተክ وقيل الذي حير العقول مشتق من الوله أي الحيرة وهو بعيد وقيل غير مشتق والصحيح المشهور القول الأول. يعني በአብዛኛው ግን ብዙ ማዕና ሰዎች ቢሰጡም እንደነ ኢብኑ አባስም ረዲየላሁ ዐንሁማ አንዳንድ ቅድም ያልኳቸው አይነት መጥፋት ማለት ውስጡ ትርጉም አለው ማለት አንድ ሰው በቃ ምንነቱን ለማወቅ ይከብድሃል። ለምሳሌ ስለ አላህ Subhanahu Wa Ta'ala አይምሮ ቢታሰብ አላህን Subhanahu Wa Ta'ala ማግኘት እንችላለን በአይምሮአችን? አንችልም። ስለዚህ አይምሮን ራሱ ምን የሚያደርግ ነው? በቃ የሚያስጨንቅ ፈጽሞ አላህን Subhanahu Wa Ta'ala ግን ባሉት ስራዎች እሱ አንተ ላይ ባለው ተጽዕኖ፣ አንተ ላይ በሚፈጥረው ተጽዕኖ፣ ምድር ላይ ባለው ተጽዕኖ፣ ሰማይ ላይ ምን ላይ በሚያደርጋቸው ነገሮች የሚያረጋቸው ነገሮች እያየህ አላህን ታውቃለህ። ግን ስለሱ ግን ስለ ዛቱ፣ ስለ ማንነቱ፣ ስለ መሳሰሉት ነገሮች ግን አስባለሁ ብትል እንኳን አይቻልም። እንኳን እሱ አይደለም ራሳችንን እንኳን መቼ አስበን እንችላለን? እኛ ሆዳችን ውስጥ ያሉትን ነገሮች እንኳን አናቅም። እንኳን እዚህ ሆዳችን ተሸክመናቸው ስለ አንጀትህ አናቅም፣ ስለ አይናችን እንኳን አናቅም፣ ስለ ጆሮ፣ ስለ ራሳችን ማለት ያን አንድ ሰው ጸጉሩ እንዴት እንደሚበቅል ያውቃል? እንዴት ነው የሚመጣው? በምን መልኩ እንዴት ጸጉር ይሆናል? ላጭቸው ጸጉር ይባላል እንዴት ይወጣል ከስጋና ከደም ውስጥ? በጣም እቺን እንኳን ለማወቅ አንችልም፣ እንኳን ሌላ ነገር ውስጥ ልንገባና ማለት ነው። ግልጽ ነው። ስለዚህ ወደ አላህ ስንመጣ ደግሞ በጣም ነገሩ ከባድ ነው የሚሆነውና ያንን ማዕና ውስጡ ይይዛል እንደማለት ነው። ግን በጣም አብዛኛው ግን ዑለማዎች ትርጓሜውን የወሰዱት አላህ የሚለው ኢላህ ከሚለው መመለክ ወይም አምልኮት ጋራ የተያያዘ ነው። የሚመለክ ግን አምልኮት የሚለው ውስጥ ይሄ ሁሉ ነገር አለ። By the way አይደል እንዴ? አላህን Subhanahu መውደድ የሚባል ነገር አለ። እንደገና ምንም ዒባዳ ባደርግና ምንም ነገር ባደርግ የሱን ውለታ መክፈል አልችልም። ወይን ተዑዱ ኒዕመተላሂ ላ ትሕሱሃ እንዳለው ማለት ነው። የሱን ኒዕማ ብንቆጥር እንኳን ማንዘልቀው ሆኖ ስናየው ማለት ነው። ሌላም ሌላም ከዛ ወደ ምን እንመጣለን? ወሸይጣን አዑዙ ቢላሂ አለን። ከዛስ ሚነ ሸይጣን አይደለ? ሸይጣን ነው። ሸይጣን ማለት ምን ማለት ነው? الشيطان هو الكافر الجني أو الإنسي المحارب للإسلام مشتق من شطن أي بعد، وقيل الشياط، والمقصود في هذا السياق شيطان الجن. شيطان የሚለው ቃል የጂን ከሃዲ ማለት ነው ይላል። የጂን ከሃዲና እንደዚሁም የሰው ከሃዲ፣ የጂንም ሆነ የሰው ከሃዲ የሆኑና ግን ስራቸው ምንድነው? ከኢብሊስ ከዋናው አለቃቸው ትእዛዝ ወስደው አካላቸውን ማጥመም ነው። ጂኖቹ ጂኖቹን፣ ሰዎቹ ሰዎቹን፣ ጂኖቹ ሰዎቹን አንዳንዴ ግልጽ ነው። ስለዚህ ጂኖች ሆነው በአላህ የካዱ እና እዚህ ላይ ባለፈውም ጊዜ አንዳንድ ጊዜ ተነጋግረነው ይሆናል። ዋናው ማን ይባላል? ከአላህ ጋር የተጣላው ኢብሊስ ይባላል።
ኢብሊስ። ይህ ኢብሊስ የሚባለው አለቆ እንትኖች አሉት፣ ሰራዊቶች አሉት፣ ወታደሮች አሉት። ወታደሮቹ በሁለት ይከፈላሉ። አንደኛው ሰው ነው፣ አንደኛው ጂን ነው። ይሄን በጣም ያዙት። አንዳንድ ጊዜ ብዙ ጊዜ የጂን የሆኑትን ይሄም የቁርአኑ አያት የሚያሳየው أعوذ من الشيطان الرجيم የሚለው በአብዛኛው ወደ ሸይጣኑ ጂን ነው፣ ወደ ጂኑ ሸይጣን ነው የሚወስደው ይላል እዚህ ጋር ትርጉሙ። እኛ ግን የግድ ወደ እሱ ብቻ ነው ማለት አንችልም። ምክንያቱም አላህ ቁርአን ላይ የሰውም ሆነ የጂን ሸይጣን እንዳለ ነግሮናል አይደል? ስለዚህ ከሁለቱም አላህ እንዲጠብቀን ማድረግ አለብን። ለዚህ ነው ቅድም መግቢያዬ ላይ ነግሬያችኋለሁ። ለምሳሌ ቁርአን ከፍተህ ልትቀራ ስትል አንዱ text ያደርግልሃል። Text የሚያደርግልህ ግን ለመጥፎ ነገር ቢሆን ያ ሰው ለመጥፎ ነገር ማለት ይሄን ቁርአን አቋርጠህ ወዳልተሻለ ከቁርአኑ ወዳልተሻለ ነገር ለምሳሌ ወይ ሲኒማ እንግባ ሊሆን ይችላል ያለ፣ ወይ ና የሙዚቃ ኮንሰርት አለና እሷን እንሳተፍ ሊሆን ይችላል ያለ፣ ወይም ሌላ ለመጥፎ ነገር ነው የጠራህ። አንተ ከያዝክበት ነገር በጣም የወረደ ነገር ላይ ነው የጠራህ። ይሄ ምን ሆነ ማለት ነው? ወስዋስ ነው። ስለዚህ ራሳችንን ተቆጣጥረን ይሄን ነገር ማሸነፍ መቻል أعوذ بالله من الشيطان الرجيم ከሚለው ውስጥ ይገባል። እንደዛው በሌሎቹም ነገሮች ጓደኛ ሆኖ ተጠግቶ ሲደክምህ ወይም ስታዝን ጠብቆ ሀዘንህን ጠብቆ ምን ታዲያ ምንድነው ራስህን ግደል ብሎ ይመክራል። አንዳንዱ ሚስትህ ጋር ተጣልተህ ውጪ ስትወጣ ለምሳሌ በጣም ከፍቶ አንተ እንዲህ ጠረጴዛ የመታ እንዴት እንዲህ ታረጋለች ስትል ጉዳዩ በጣም የማይካበድ ቢሆንም ምንድነው እንደዚህ የምታረገው? ምን አስጨነቀ? ለሞላ ሴት በቃ ፍታት ይልሃል። ግልጽ ነው። ስለዚህ ይሄም የሰው ሸይጣን ነው። ገብቷችኋል? የሸይጣንነቱ ልኩ ሊለያይ ይችላል። ልክ ይሄ እንዳለው ካፊር የሚለው ደረጃ ከሃዲ ማለት ክህደት ደረጃ አለው። By the way ክህደት ሆኖ ከእስልምና ሙሉ በሙሉ የሚያወጣ አለ። የክህደት አይነት ሆኖ በኒዕማ መካድ አለ። እንጀራ መጣል የመሳሰሉት አይነቶች በኒዕማ መካዶች ናቸው። كفر دون كفر ይሉታል ኢብኑ አባስ። ምን ማለት ነው? ኩፍር ይባላል እንጂ የኩፍር ደረጃውን አይደርስም፣ ዋናውን መውጣቱን ይላል። ስለዚህ የአይነት ውስጥ የሚገባ የሆኑ አይነት ሰዎች አሉ ብዙ። ስለዚህ ከእንደነዚህ አይነቶች በሙሉ ጠብቀኝ ማለት ነው ወንድሞቼ እህቶቼ። ስለዚህ ነው ሱረቱ ናስ ላይ እንመጣበታለን ወደፊት አላህ ካደረሰን ቁርአኑን ስንጨርስ ማለት ነው። ምን ይላል አላህ Subhanahu Wa Ta'ala? الخناس قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس። خناس ማለት ብቅ ጥልቅ እያለ ባህሪውን እየቀያየረ የአንተን ሁኔታ በደንብ እያየ። አሁን አንዳንድ ሰዎች አሉ ለምሳሌ አንተን ጥሩ ነው ራስን ታከብራለህ ምናምን ብሎ ከጠበቀ ቶሎ ብሎ መጥቶ ና ዚና እንስራ አይልህም አይደል? ና ቁማር እንጫወት አይልህም። ግን አላማው ግን ቁማር እንድትጫወት ነው። አንተ ቁማር አብሮት የሚጫወት ሰው ይፈልጋል፣ አንተን ይፈልግሃል። ስለዚህ ይጠብቅሃል። መቼ ነው ይሄን ሰውዬ ቁማር እንጫወት ብለው በጣም እሺ የሚለኝ? ግልጽ ነው። ምናልባት በሆነ አይነት system ይወስዳል። በጣም የምትወደው ነገር ይኖራል ለምሳሌ ከመጠጥ አይነቶች። ስለዚህ እሱን መጠጥ የምታገኘው እዚህ ቦታ ነው ይልሃል። ስለዚህ እዛ ቦታ ይወስድሃል። ከዛ እሱን እየተጫወታች ትንሽ ለጨዋታ እኮ ነው ምናምን ለቁማር አይደለም ምናምን ይልና ያስገባሃል፣ ያስለምድሃል። ሺሻ ሲያስጠቡት አሁን አንዳንዱን ሰው ወይም አንዳንድ ሴቶችን እንዴት ነው የሚያስጀምሯቸው? እነዚህ ሸያጢን አልኢንሶች እንዴት ነው የሚያስጀምሯቸው? መጀመሪያ ምንም ችግር ቱፋህ ነው ቅመሹ ይሏታል። ቱፋህ ነው ምን ችግር አለ? ትንሽ ትጠባለች፣ ትቀምሳለች። ከዛ በኋላ ትጀምር፣ ከዛ ሱሰኛ ትሆናለች። ከዛ በኋላ እንደውም ሺሻው ሲሸታት እያንኳኳች ሁሉ የሰው ቤት ሄዳ ያቺ መጀመሪያ ላይ ለጊዜው ብቻ ትንሽ ያስነካቻት። ወይም አንዳንዴ ልጆች አሉ ሲጃራ ለምን ለመድክ ተብሎ ሲጠየቅ ለወንድሜ ስገዛ እለኩስለት ነበር ይላል። ሲለኩስ ሲለኩስ ይለምደዋል። ወይም መጥፎ አንድ ነገር ሌላም ሌላም እነዚህ ነገሮችን በሙሉ ማለት አላስፈላጊ የሆኑ ነገሮች በጣም distracted የሆኑ ከኸይር ሰዎች አሁን እኛ ተፍሲር ላይ እዚህ ስንቀመጥ 20 30 ነው ያለነው፣ ግን ሺሻ ቤት ብንሄድ ስንት ሰው አለ አስቡት። አሁን ላይ ስራ አቁመው ሺሻ ቤት ውስጥ የተቀመጡ ሰዎች ስንት አሉ አስቡት። ስለዚህ እንደነዚህ አይነት ሌሎችም ወስዋስ ወንድ ሆኖ ሴቷን፣ ሴት ሆኖ ወስዋስ ወንዱን በሙዚቃ በኩል እንዴት እንደሚወሰውሱ ልክ ያለፈ የሆነ የሙዚቃ መስማት ውስጥ ይጠመድና ቁርአን የሚባል ነገር የለም ምን የለም። እነዚህ በሙሉ ከምን ይመጣሉ? ከሸይጣን الانስ፣ ከሰዎች። አንተ በጣም የሰማሁት እንትን ላይ የሰማሁት ሙዚቃ መስማት አለብህ እንዳያልፍ ይልና ይልክልሃል። ከዛ በኋላ ይሄ ምን እያደረገ ነው ማለት ነው? እነዚህ በሙሉ ወስዋስ ናቸው። እነዚህ በሙሉ ከሸይጣን ውስጥ ይገባሉ። አላህ Subhanahu Wa Ta'ala ሸያጢን الانስ والجن፣ ከኢንስም ከሰውም ማለት ነው፣ እንደዚሁም ከጂን የሆኑ ሸይጣኖች አሉ ብሎናል። ስለዚህ ልጆቻችንን በተለይ ራሳችንንም ወላሂ መጠበቅ አለብን ከሰዎች ሸይጣንም ከጂኑ ሸይጣን። እንደውም የጂኑ ሸይጣን አዑዙ ቢላሂ ሚነ ሸይጣን ረጂም ስትል ብዙ ጊዜ ያውኑ እንደሚለው ማለት ነው በአላህ Subhanahu Wa Ta'ala ቁጥጥር ስር ስለሆነ ከኛ በላይ ስለሆነ አላህ Subhanahu Wa Ta'ala ይዝልናል። የሰዎቹ ሱብሃንአላህ መላ ናቸው፣ ይመጣሉ። አንዳንዴ ሊብሱ ይችላሉ። ሂድ ስትለው ይመጣል። ግልጽ ነው። ስለዚህ አላህ Subhanahu Wa Ta'ala ይጠብቀን ወንድሞቼ። አዑዙ ቢላሂ ሚነ ሸይጣን፣ ሸይጣን የሚለውንም በተወሰነ ደረጃ ኢንሻአላህ ያኒ የተረዳ ነው ይመስለኛል። ኢብሊስ አለ አለቃው፣ እሱን የሚከተልና ሌሎችን ለማጥመም የሚንቀሳቀስ በሙሉ የሱ group ናቸው፣ የሱ አለቃ ናቸው፣ የሱ ሰራዊት ናቸው። አረጂም የሚለው ረጂም ማለት وصف له وهو مفعول في معنى على وزن فعيل قيل سمي بالرجيم لأنه أتى إبراهيم عليه السلام وهاجر وإسماعيل في منى. يعني ረጂም የተባሉበት ምክንያት የተለያዩ አንዳንድ ምክንያቶች ይጠቀሳል። ግን ዋናው ግን ምንድነው? ረጂም ማለት እርጉም ማለት ነው፣ የተረገመ ማለት ነው፣ ወይም ደግሞ የተወገረ ማለት ነው። ኢብራሂም ዓለይሂ ሰላም እና ሃጀር እስማኤልን ሲወሰውሳቸው የመጀመሪያው ላይ ለምንድነው አንተ ልጅን የምታርደው እያለ ሲጨቀጭቀው ኢብራሂምን በድንጋይ ወረወረበት ይላል። አላሁመ ሰሊ ዐላ ሙሐመድ አንድ መንዙማ ነበረች ምናምን ኢብራሂምም አሉ ይጥፋ ሸይጣኑ የሚል በጣም ትመቸኛለች። ኢብራሂምም አሉ ይጥፋ ሸይጣኑ በዱላ በድንጋይ ይዘው ወረወሩበት ይላል። እስማኤልም እንደዛው። ስለዚህ ያ የድንጋይ መወርወር ስርዓት ለምሳሌ አሁን ሐጅ የሚሄዱ ሰዎች ይህንን አስበው ነው የሚያደርጉት። ስለዚህ ከዚህ ነው የተወሰደው ረጂም የሚለው ቃል እርጉም፣ የተረገመ ወይም የተወገረ ማለት ነው። በድንጋይ የተወገረ፣ ግልጽ ነው። ስለዚህ በሁሉም ረጂም በሚለው እርኩስ በሚለውም ያስኬዳል፣ በዚህኛውም ያስኬዳል። እንግዲህ ሌላው እርጉም የተባለበት ሌላው ምክንያት ደግሞ የመላኢካዎችን ንግግር የመሳሰሉትን ለመስማት ወደ ሰማይ ጠጋ ይላል። በዛ ጊዜ በተለያዩ ሺሃቦች ወይም በእሳት መሰል ኮከቦች ይገርፉታል፣ ይወረውሩበታል መላኢካዎቹ ይላል። ይሄ ምንን ያሳያል? እንደዚሁ መገረፉን፣ መረገሙን እና መወገሩን ያሳያል። ይሄ ሸይጣን ጂኑን ማለት ነው። ግልጽ ነው። ጂን የሆነውን ነው። ስለዚህ ይሄና ሌሎችም ተሰብስበው እርጉም የሚለውን ስም ወይም የተወገረ የተረገመ የሚለውን ስም ያሰጠዋል ማለት ነው። ለማንኛውም እንደዛው ሰውም ሆኖ እርጉም አለ አይደል? ጥሩ አይምሮ ያሉት ሰዎች ፊት ቦታ የሌለው ሰው ማለት ነው። ለምሳሌ ቅድም ከጠቀስናቸው መጥፎ ባህሪዎች በጣም የሚላበስ ሰው ብዙ ጊዜ ይገፈተራል፣ ይገፋል አይደል? ሂድ፣ ውጣ፣ ውጣ፣ ማንም ሰው አይወደውም። ማንም ሰው ለምሳሌ የሚሳደብ ሰው ሰው ይወደዋል? አይወደውም። በጣም ሀሜት የሚያበዛ ሰው፣ በጣም የሆነ ነገር እንትን የሚል፣ በጣም አንዳንድ መጥፎ ነገሮች የሚሰራ፣ አንዳንድ ያኒ የተለመደ ወይ ሰካራም፣ ብዙ ጊዜ አቦ ምንድነው የሚያስቸግረው ሰካራም ነው የሚባለው አይደል? ጤነኛ ሰው የሆነ ሰው በሙሉ፣ አይምሮ ጥሩ የሆነ ሰው በሙሉ አይደግፋቸውም እነዚህን ሰፋሲፍ የሆኑ ልክስክስ ነገሮችን ማለት ነው። ስለዚህ እነዛ ነገሮችን ባዩበት ቁጥር ሂድ ሂድ ይሉታል፣ ሂድ ያባሩታል አይደል? ስለዚህ ያንን ትርጉም ይይዛል ረጂም ማለት። እና በአጠቃላይ ለዛሬ ኢንሻአላህ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ብቻ ነው ማየት የቻልነው። ሌላው አሰሚዕ الዓሊም የሚል አለ። እንደዚሁም ደግሞ ቅድም ያልነው አነፍስ ወነፍኽ የሚለው ይሄ በጂንና ከሰዎች ጋራ ከጂን ጋር ከኢብሊስ ጋራ በመስማማት ሰዎች ላይ ጥንቆላ የሚሰሩ፣ ሟርት የሚሰሩ፣ ሲሕር የሚሰሩ እንደነዚህ አይነቶችን በሙሉ ጂንም ይሁን ሰውም ማለት ነው። እነዚህን በሙሉ የአላህ ጠብቀኝ የሚለውንም ያካትታል ሌሎቹ አዑዙ ቢላሂ ሚነ ሸይጣን ረጂም አባባሎች። ስለዚህ ኢንሻአላህ በሚቀጥለው ምናልባት መዝጊያ ብቻ ትንሽ ይሄን አድርገን በቀጥታ ደግሞ ቢስሚላህ الرحمن الرحيم ብለን ወደ ፋቲሃው እንገባለን። አላህ Subhanahu Wa Ta'ala በሰማነው እንደዚሁም በተናገርነው የምንሰራ ሰዎች ያደርገን።
አላህ ካለ ኢንሻአላህ የሚቀጥለው በጣም የገባን ተፍሲር ውስጥ የገባን ስለምንሄድና እንዳያልፋቸው ሰዎች እንዳያመልጣቸው ኢንሻአላህ በውጭ አካባቢ በፌስቡክ በመሳሰሉት የምትሰሙ ወንድሞችና እህቶቻችን በቨርጂኒያ አካባቢ 25 South Quaker Lane ቨርጂኒያ አሌክዛንድሪያ የሰላም ፋውንዴሽን ውስጥ ነው እየተማማርን ያለ ነውና ሰዎች ወንድሞቻችሁን እህቶቻችሁን እንዲመጡ እንዲማሩ ገፋፏቸው። ኢንሻአላህ ከተለያየ ቦታ እረፍት ጊዜ ሲኖራቸው እንዲህ አይነት ቦታ ላይ ማሳለፋቸውና አይምሯቸውን ወደ ተሻለ ነገር ማምጣት ነው ያለባቸው ኢንሻአላህ። እኛም እዚህ ያለነው ሰዎች አላህ ወፍቆን ነው የመጣ ነውና ሌሎች ወንድሞችን ግን በሚቀጥለው ይዘን እኛም እንዳንቀር ኢንሻአላህ እንበርታ። አላህ Subhanahu Wa Ta'ala ይወፍቀን። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان. وصل اللهم على سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
የቢላል ቲዩብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።